ኑሩ ጀማል እባላለሁ። የሚና የባህል ሕክምና ስራ አስኪያጅ ነኝ። በኢትዮጵያ አፍሪካን ማከም የሚችል እጽዋቶች አሉ። በጣም ብዙ እጽዋቶች አሉን። አንድ እግር እንኳን ያልገባበት ብዙ ጫካዎች አሉን። በኢትዮጵያ ደረጃ በጣም ብዙ መድኃኒቶች አሉን። ስለዚህ አፍሪካን ማከም የሚችል እጽዋቶች አሉ። ግን እነዛ እጽዋቶች እየጠፉ ደግሞ ያሉ እጽዋቶች አሉ። እነዛ እጽዋቶች ራሱን የቻለ እንክብካቤ ያስፈልጋቸዋል። እየተረሱ ያሉ መድኃኒትነት አላቸው፣ ግን ስማቸው እየጠፋ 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 እየተረሱ እየተረሱ ሄዱና መድኃኒት እንዲሆኑ እውቀቱ እየጠፋ ይመጣና ሳታውቃቸው እጽዋቱ አለ፣ ግን ለምን እንደሚሆኑ እየተረሱ የሚመጡ መድኃኒቶች ደግሞ አሉ። ሶስተኛ በዓለም ደረጃ ደግሞ እየጠፉ ያሉ እጽዋቶች አሉ።
ይሄ አሁን almost ተሰብስቦ መጥቶ እዚህ ጋር ጥበቃ እንዲደረግለት የመጣ እጽዋት ነው ማለት ነው። Rare list አሁን ካየኸው እጽዋቶች መሀል አንዱ ነው። ቀጥሎ ያለውም እንደዛ። እነዚህ እዚህ አካባቢ አሁን የሚታያቸው የማጥፋት አደጋ ያለባቸው የእጽዋት አይነቶች ተሰብስቦ መጥቶ እዚች አካባቢ ጥበቃ እየተደረገላቸው ነው። ይሄ አሁን እዚህ የደረሰው ዝም ብሎ ሳይሆን የሚገርም ሚዳቆ ትበላዋለች፣ ሌላም ካገኛ ይበላዋል። ለማደግ ይቸገራል።
በተለይ ማደቆ በጣም ነው የምትወደው።
እዚች ጋር ትንሽ ጥበቃ ተደርጎለት አሁን almost ራሱን ችሎ ቆመዋል። ከዚህ በኋላ አሁን ያው ፍሬ እያፈራ ነው። ማባዛት ይቻላል። ወደ ሌላ ቦታ መውሰድ ይቻላል ማለት ነው። ለምሳሌ አሁን
አሁን ሌላ ቦታ ደግሞ መሄድ ብትል በእቅድ መሰረት መንቀሳቀስ አትችልም። አንዳንድ ቦታዎች አንደኛ time አለው እጽዋቶች flower የሚያደርጉበት፣ more flower ከነ flower ኣቸው ቢመጣ ነው የተሻለ የሚሆነው አይደል? ያንን የምታገኝበት time ደግሞ ምናልባት በራስህም በውስጥ ችግርም ሊሆን ይችላል።
አይ ስልሽ almost
ላትሄድ ትችላለህ።
እነዚህ አሁን በተቻለ መጠን ያኛውን እያስነሳ ምናምን መትከል ነው። ያው አንዴ ማጨድ ስለማይሆን ከስር ከስር ያንን እያነሱ እሱን መተካት አይነት ነገር። ለዛ ነው actually ጎልቶ የማይታየው፣ ቶሎ አስቸጋሪ የሚሆነውም ለዛ ነው። ይሄ ራሱ አሁን ከሌላ ቦታ ነው መጥቶ የተተከለ። ይሄም እንደዛ ነው። Least concern ነው ግን Vernonia lepidota።
ችቦ ነው የሚሉት በኦሮሚያ ክልል።
ችቦ የሚሉት።
በችቦ የእንክብካቤ ስራ።
ስለሚፈልግ እኮ ነው።
አሁን ይሄ mulch ተደርጓል። አይተኸው እንደሆነ ይሄ መደረጉ ምንድን ነው ጥቅሙ? አንደኛ አሁን በጋ እየመጣ አይደል? ፀሐይ እየመጣ ነው። አሁን actually ጸደይ ነው ጊዜው፣ ግን ያው ቀጥ ውሃ ዝናብ እያቆመ ስለሚሄድ የውሃ እጥረት እንዳይከሰት፣ ውስጥ ያለው ውሃ እንዳይተን እንዳይወጣ ይሄ ይከላከለዋል ማለት ነው። ሌላው ደግሞ ይሄ መኖሩ ምንድን ነው? አረም ሌላ አረም እዚህ ጋር እንዳይኖር ይከላከላል።
አይበቅልበትም።
ሌላው ደግሞ ሶስተኛው ጥቅሙ ምንድን ነው? ይሄ በስብሶ ወደ ማዳበሪያነት ይቀይራል ማለት ነው። ይሄ መደረጉ ለዛ ነው እንደዚህ ነው።
መድኃኒት እጽዋት ተብሎ የተለዩት እስካሁን ድረስ ከ850 እስከ 1000 ናቸው። በሀገር ደረጃ flora ው የሚያውቃቸው ማለት ነው። እነዛን ነው ትኩረት አድርገን address የምናደርገው እነዛ ላይ ነው። ግን መድኃኒት ደግሞ የሚባል ማንኛውም
ብስራት ኃይለ ሚካኤል እባላለሁ። በኢትዮጵያ ደን ልማት ውስጥ የደን ሀብት ጥናት መሪ ስራ አስፈጻሚ። እንግዲህ deforestation አብሮን deforestation ይሰራል ወይም ደግሞ የደን ምንጣሩ ምን ያህል ነው የሚለው ከ2000 1 እስከ 2013 ባለው ሂደት እንግዲህ በየአመቱ ወደ 91,735 ሚሊዮን ሄክታር፣ almost ወደ 92,000 የሚጠጋ deforest ይደረጋል ማለት ነው። የደን ምንጣሮ ነበረ ወይም deforestation ነበር። ይሄ ቁጥር በ2014 እስከ 2019 በተለካው ልኬት ደግሞ የሚያሳየው ወደ 38,000 የቀነሰበት ሂደት ነው ያለው። 38,000 ሄክታር የቀነሰበት ነው ያለው። ሌላው ደግሞ ዘንድሮ በተለካው 20 እስከ 23 በተለካው ይሄ ቁጥር ወደ 27,000 የወረደበት ሂደት ነው ያለው። ስለዚህ trend ኡ እንደሚያሳየው cover ኣችን እየጨመረ የመጣበት እንዲሁም ደግሞ deforestation እየቀነሰ የመጣበት ነው ቁጥሮቹ የሚያመላክቱት በተሰራው ስራ መሰረት ነው። ለምሳሌ የዘንድሮን ወስደን ብንመለከት የ deforestation ወደ ጉጂ አካባቢ እንደ example ማንሳት ይቻላል። ኦሮሚያ ውስጥ ወደ ጉጂ አካባቢ deforestation እንዳለ የተሰሩ ስራዎች ያመለክታሉ። እነዚህ data ዎች የሚያመለክቱት የ forest cover ኣችን እየጨመረና የ deforestation እየቀነሰ የመጣበት ሁኔታ ነው ያለው። ይሄ የሚያሳየው ምንድን ነው? የተለያዩ አካላት በቅንጅት እየሰሩ ያለው ስራ መሬት ላይ ለውጥ እያመጣ መሆኑና ይሄ ቅንጅት ተጠናክሮ መቀጠል ያለበት መሆኑና የተፈጠረው awareness ም በዚሁ መቀጠል እንዳለበትና እዛ ላይ የበለጠ መስራት ከተቻለ forest ኣችንን ከዚህ በላይ ማሳደግ የምንችልበት ሁኔታ፣ deforestation ኑ የሚቀንስበት ሁኔታ ነው የሚኖረው።